አሁን ላይ ያለው የኑሮ ውድነትና አስቸጋሪነት ከዚህ ጋራም ተያይዞ ያለው ኢኮኖሚያዊ ችግርን በተመለከተ መደብን ጭምር የለየ አይደለም። ይኸው በኢኮኖሚው ከፍተኛ፣ መካከለኛ፣ ዝቅተኛ የኢኮኖሚ የኑሮ ደረጃ ወይ መደቦች አሉ። ከታችኛው አንስቶ እስከ ላይኛው ከፍተኛ እስከምንለው መደብ ውስጥ ያለውን የኑሮን ያናጋ አደገኛ የሆነ የኢኮኖሚ ቀውስና የኑሮ ውድነት በኢትዮጵያ ላይ አሁን ላይ ተከስቷል።
ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ ማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ።
ነገ የምንጀምረው መስከረም የምንዘረጋውን የ natural gas pipeline ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል ማለት ነው።
እንግዲህ ተመልካቾች በቪዲዮ ላይ እንዳያችሁት ነው። በሰበር ዜና ወጥተው አብይ አህመድ ስልጣን በያዙ ማግስት ኢትዮጵያ ለ100 ዓመት የሚያበቃት ነዳጅ በቁፋሮ አገኘች፣ እንኳን ደስ አላችሁ፣ ደስ ብሎናል ብለው በሰበር ዜና አስነግረው ነበር። ይህ በሰበር ዜና የተነገረንን የነዳጅ ማግኘትና ነዳጅን አውጥቶ ተጠቃሚ የሚያደርገው ብስራት የተሞላበት ዜና የት ገባ? አብይ አህመድ ስልጣን ከመያዙ በፊት የነዳጅ ዋጋ የነበረው የዛሬ 6 እና 7 ዓመት 19 ብር ከ69 ሳንቲም ነበር። አሁን ላይ ደግሞ የነዳጅ ዋጋ 101 ብር ነጥብ 47 ሳንቲም ደርሷል። ምን ያህል ልዩነት እንደተፈጠረው በዚህ ደረጃ በዚህ መጠን የነዳጅ ዋጋ ቢጨምርም የቱንም ያህል ደግሞ በኢትዮጵያኖች ላይ የኢኮኖሚ ለውጥ የኢኮኖሚ እድገት የታየበት አንዳችም ነገር የለም ደርሷል። በኑሮ ውድነቱ ምክንያት በደረሰበት ችግር ምክንያት እያንዳንዱ ኢትዮጵያዊ ስለ ኑሮ ውድነት ከባለሙያው ባልተናነሰ ማብራሪያ መፍትሄም የትኛውንም ነገር መስጠት የሚችልበት ደረጃ ደርሷል። ችግር ነው እዚህ ደረጃ ላይ ያደረሰው። እጅግ ውድና ቅንጡ የሆኑ ቤተ መንግስቶችና ፓርኮችን ቅንጡ የሆኑ ተቋማትን በመገንባት የአገዛዙ ስርዓት የኔ የሚለውና ስልጣኑን አስጠብቆ ሲሄድ ለእሱ መደላደልን የሚፈጥርበት ሁኔታ ላይ ነው ጊዜውን ገንዘቡን በማባከን ያለው። ይሄ ነገር ይቃወመኛል፣ ይሄ ነገር ያጠፋብኛል፣ ይሄንን ነገር ደግሞ ተግዳሮት ይሆንብኛል ብለው በሚያስቧቸው ጋዜጠኞች፣ አክቲቪስቶች፣ የፖለቲካ መሪዎች፣ ድርጅቶች፣ ተቋማቶችን ደግሞ ለማሳደድ ለማሰር የሚያስችል ሁኔታ ላይ ነው ኢኮኖሚ ሀብቱ እየፈሰሰ ያለው በኢትዮጵያ ውስጥ በአሁኑ ወቅት። ከዚህም ደግሞ ከፍ ሲል ማሰሩ፣ ማንገላታቱ፣ ማሰቃየቱ፣ ማሳደዱ እንዳለ ሆኖ ደግሞ ግልጽ ወደ ተሆነ ደግሞ ጦርነት በመግባት ያለው አቅምን ሀብት ሁሉ ጦርነት ላይ እንዲውል እየተደረገ ነው ያለው። ይህ ጦርነት ደግሞ ኢትዮጵያ ከሌላ ሀገር ጋር እየገጠመችው ያለው ጦርነት አይደለም። የአገዛዙ ስርዓት ከራሱ እመራዋለሁ አስተዳድራዋለሁ ከሚለው ህዝብ ጋራ የገባበት ጦርነት ነው። እውነኛ የሆነና ተጠያቂነትን የሚያመጣ ህዝባዊ ቁጣ በኢትዮጵያ እየጎመራ ከፍ እያለ እየታየ እየወጣ ያለበት ሁኔታ ነው ያለው። ሰላም ጤና ይስጥልን ተመልካች አድማጮቼ፣ እንደምን ከርማችኋል? እንደምን ሰንብታችኋል? ይድነቃቸው ከበደ ነኝ። ይህ የኔ እይታ የተሰኘው መሰናዶ ነው። ዛሬ ከእናንተ ከተመልካቾቼ ጋር ቆይታ የማደርግበት ርዕሰ ጉዳይ የኑሮ ውድነትና ህዝባዊ ቁጣ በኢትዮጵያ የተሰኘ ነው። በዚህ ርዕሰ ጉዳይ ለእናንተ ለተመልካቾች ይጠቅማል ይሆናል ብዬ ያሰናዳኋቸው መረጃዎችና መረጃዎችን መሰረት ያደረጉ እውነቶችና ትንታኔዎችን ወደ እናንተ አቀርብላችኋለሁ። ይህም ስለሆነ እስከ ፕሮግራሙ ፍጻሜ ድረስ አብረን አንድ ላይ እንድንቆይ እጅግ በላቀ ትህትና እጠይቃችኋለሁ። እንዲሁም ይሄና መሰል መሰናዶ ወደ እናንተ ተዘጋጅቶ እየቀረበላችሁ ያለው በነጋሪ ቲቪ ዩቱብ ቻናል ነው። ነጋሪ ቲቪ ዩቱብ ቻናል ከፍ እንዲል እንዲያድግ መሰናዶ የምትከታተሉ ሁሉ የሚቻላችሁን በጎ አስተዋጽኦ እንድታበረክቱ ከወዲሁ ልክ እንደ ወትሮ ላቅ ያለ ጥያቄን እጅግ በተከበረ ትህትና እጠይቃችኋለሁ። ተመልካቾቼ ይህንን ካልኩ ዘንዳ ዛሬ ወደ ተነሳንበት ርዕሰ ጉዳይና ቆይታ ወደምናደርግበት ዋነኛ ነጥባችን እናመራለን። ቆይታ የምናደርግበት ርዕሰ ጉዳይ ቀደም ብዬ እንደገለጽኩላችሁ የኑሮ ውድነትና ህዝባዊ ቁጣ በኢትዮጵያ የተሰኘ ነው። አሁን ላይ በኢትዮጵያ ውስጥ የኑሮ ውድነቱ እጅግ ከፍ ባለ ደረጃም ደርሰዋል። በዚህ ምክንያት ህዝባዊ ቁጣዎች እየተቀሰቀሱ ነው ያሉት። እነዚህ ህዝባዊ ቁጣዎች ወዴትስ ያመራሉ? እነዚህ ህዝባዊ ቁጣዎች ደግሞ እንዴትስ መመራት መቻል አለባቸው? የሚሉትን ነጥቦችን አስረጂ በሆኑ ምክንያቶችና ፖለቲካዊ ትንታኔዎች ነው እንግዲህ ቆይታ የምናደርገው። አሁን ላይ ያለው የኑሮ ውድነትና አስቸጋሪነት ከዚህ ጋራም ተያይዞ ያለው ኢኮኖሚያዊ ችግርን በተመለከተ መደብን ጭምር የለየ አይደለም። ይኸው በኢኮኖሚው ከፍተኛ፣ ማዕከለኛ፣ ዝቅተኛ የኢኮኖሚ የኑሮ ደረጃ ወይ መደቦች አሉ ብለው ባለሙያዎች፣ በዘርፉ ላይ ጥናት የሚያደርጉ ባለሙያዎች ደረጃዎችን ያስቀምጣሉ። ከፍተኛ የኢኮኖሚ አቅም ያላቸው፣ መካከለኛ የኢኮኖሚ አቅም ያላቸው እንዲሁም ዝቅተኛ የኢኮኖሚ ደረጃ ላይ የሚገኝ ያው ማህበረሰብ በአንድ ሀገረ ግዛት ውስጥ ይኖራል። አሁን ላይ በኢትዮጵያ የተከሰተው የኑሮ ውድነት ይህንን መደብን መሰረት ያደረገ አይደለም። ከፍተኛም የምንለው ማዕከለኛም በኑሮ ደረጃ ላይ የሚገኘውን ማህበረሰብ የማይመለከት ነው የምንለው የኑሮ ውድነት ደግሞ የኢኮኖሚ ችግር አይደለም። በኢትዮጵያ ውስጥ እየተከሰተ ያለው ከታችኛው አንስቶ እስከ ላይኛው ከፍተኛ እስከምንለው መደብ ውስጥ ያለውን የኑሮን ያናጋ አደገኛ የሆነ የኢኮኖሚ ቀውስና የኑሮ ውድነት በኢትዮጵያ ላይ አሁን ላይ ተከስቷል። መካከለኛ ገቢም ያለው፣ ከፍተኛም ገቢም ያለው፣ ዝቅተኛም ገቢም ያለው፣ ከናካቴው ምንም ገቢም የሌለውም ጭምር ሁሉንም ኢትዮጵያዊ በአሁን ሰዓት ላይ የኑሮ ውድነቱ በእጅጉ አነጋጋሪ ሆኗል። በዚህም ምክንያት ህዝባዊ ቁጣዎችን በየቤቱ ቀስቅሷል። እነዚህ ህዝባዊ ቁጣዎች ተደራጅተውና ከፍ ብለው ወዴትስ ያመራሉ፣ እንዴትስ መመራት መቻል አለባቸው የሚሉት ነጥቦች ነው እንግዲህ መነሻ አድርገን ቆይታ የምናደርገው። የዚህ የኑሮ ውድነቱን ያለበት አሁን ላይ ደረጃን አስመልክቶ እጅግ የምናከብረው የምንወደው ታላቁ አትሌት ኃይሌ ገብረስላሴ አንድ ሁነኛ ንግግር ባለፉት ሳምንታት ያው ተናግረዋል። ንግግሩም በሪፖርተር ጋዜጣ ላይ ይገኛል። ምንድን ያለው? ተፋፍረን ነው እንጂ ኑሮ መቋቋም አቅቶናል ሲል ገልጿል። ልብ አድርጉ። ተፋፍረን ነው እንጂ ኑሮ መቋቋም አቅቶናል። እንግዲህ የኑሮ አደገኝነት ደረጃ የኑሮ ከፍተኛ የሆነ በቃ ህዝብን ትከሻውን ያጎበጠ አደገኛ የሆነ የኑሮ ውድነትና ኢኮኖሚያዊ ዝቅጠት መኖሩን እንግዲህ ከዚህ በላይ ሁነኛ የሆነ ቃላት እንዴት ማግኘት እንደሚቻል አላውቅም። በእውነትም በእያንዳንዱ ቤት የሆነውን ነገር ነው እንግዲህ ኃይሌ የገለጸው። ኃይሌ በኢኮኖሚውም ደረጃ አሁን ባለበት የኑሮ ሁኔታውም እንግዲህ በዋነኝነት ችግሮች ያው ቶሎ ይደርሱበታል ወደ እሱ ተብሎ የሚገመት ሰው አይደለም። እሱ ራሱ በዛ ደረጃ ላይ ሆኖ እንኳን ተፋፍረን ነው እንጂ ኑሮ መቋቋምም አቅቶናል እስከ ማለት ደረጃ የደረሰበት ሁኔታ ነው ያለው። ኃይሌ አሁን ባለበት ሁኔታ ትንሽ በኑሮ የተሻለ ቶሎ ብሎ ችግር የሚያሳስበው ሁኔታ ላይ ባይሆንም የበዛው የኢትዮጵያ ሕዝብ ግን ኑሮ ያ አለመሆኑን ኃይሌ ሊያስረዳን ሲሞክርና የእውነትም የምርም ያም እንደሆነ ጭምር ሲገልጽልን ነው። ነገ ተነገ ወዲያ የኑሮ ውድነትና ችግር ደግሞ ኃይሌና መሰል እንዲሁም ከኃይሌ በላይ የኢኮኖሚ አቅም ያላቸውን ጭምር ሁሉ የማይነካ አለመሆኑን ሁነኛ ማሳያ ነው። ሁሏንም በየደረጃው ሁሉንም በልኩ አሁን ላይ ያለው የኑሮ ውድነት እየነካና ችግሩ በእያንዳንዱ ቤት እየገባ መሆኑ ጥሩ ማሳያ ስለሆነ ነው የኃይሌ ገብረስላሴ ንግግር ቅድሚያ ያመጣሁት። አሁን ለዚህ ሁሉ እንግዲህ መነሻ የሆነን ምንድን ነው? በነዳጅ ምርቶችና የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስትሩ ለመገናኛ ብዙሃን በላከው መግለጫ ከታህሳስ 29 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በአዲስ አበባ ከተማ ተግባራዊ የሚሆን የነዳጅ ምርቶች የችርቻሮ መሸጫ ዋጋን መወሰኑን አስታውቋል። በዚህም መሰረት 1 ሊትር ቤንዚን 101 ብር ነጥብ 47 ሳንቲም ብር የሚሸጥ ሲሆን የቤንዚን የመሸጫ ዋጋ ከነበረበት 91.14 ብር የ10 ብር ጭማሪ ተደርጎበት ወደ 101.47 ሳንቲም ከፍ ብሏል። 1 ሊትር ናፍጣ ሲሸጥበትም ከነበረው 90 ብር ከ28 ሳንቲም የ8 ብር ጭማሪ ተደርጎበት 98.98 ሳንቲም ብር እንዲሸጥም ተወስኗል። እንዲሁም 1 ሊትር ኬሮሲን 98.98 ብር በተጨማሪ በ1 ሊትር የአውሮፕላን ነዳጅም 109 ብር ነጥብ 56 ሳንቲም ብር እንደሚሸጥ ሚኒስትሩ አስታውቋል። 1 ሊትር ከባድ ጥቁር ናፍጣ 105 ብር ነጥብ 90 ሳንቲም ብር እንዲሁም 1 ሊትር ቀላል ጥቁር ናፍጣ 108 ነጥብ 30 ሳንቲም እንዲሸጥ መወሰኑ ሚኒስቴሩ በመግለጫው አመልክቷል። እንግዲህ ይሄ ለገና ስጦታ ተብሎ አሁን ላይ በአገዛዙ ስርዓት እየተበረከተለት ነው ለኢትዮጵያ ሕዝብ። እንግዲህ በገና ባህል ማታውኑ መንግስት ይሄ ለዚህም መንግስት ስያሜ እየሰጠው የንግድና ቀጠናዊ ትስስር የሚባል ሚኒስቴር ተቋም በገና ዕለት ማታውን እንግዲህ መግለጫ ሰጥቶ በነዳጅ ላይ ቀድሞ በነበረበት ላይ የ10 ብርና ከዛ በላይ ጭማሪ ማድረጉን ገልጸዋል። በኢትዮጵያውያን ላይ ግን በኢኮኖሚ ላይ አይደል 10 ብር የ1 ብር የሚሆነ ኢኮኖሚያዊ ለውጥ ወይ 1 ብር የሆነ ከነበረበት አቅም ላይ ከፍ የሚያደርግ ምንም ነገር ባልተፈጠረበት የ10 ብር ጭማሪ ተደርጓል። በፊት የነበረው የኑሮ ሸክም መክበድ እንዳለ ሆኖ ይሄ ደግሞ ጫና በህዝብ ላይ እንዲሆን ተደርጓል። እስኪ ተመልካቾች ይሄ ነገር እንዲረዳንና ለዚህ ነገር በጣም እንዲጠቅመን አስታውሳችሁ እንደሆነ አሁን ላይ ያለው የአገዛዝ ስርዓት በአብይ አህመድ የሚመራው የአገዛዝ ስርዓት ወደ ስልጣን ከመምጣቱ በፊት ልብ ብላችሁ እንደሆነ የነዳጅ ዋጋ 19 ብር ከ69 ሳንቲም ነበር። ልብ አድርጉ። አብይ አህመድ ወደ ስልጣን ከመምጣቱ ከዛሬ 6 እና 7 ዓመት በፊት የነዳጅ ዋጋ የነበረው 19 ብር ከ69 ሳንቲም ነበር። በዚህም ጊዜ ማስተካከያ አድርገንላቸዋል፣ ለውጦች አሉ ሲባል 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 ዛሬ ላይ የነዳጅ ዋጋ 101 ብር ከ47 ሳንቲም ደርሷል። አብይ አህመድ ስልጣን ከመያዙ በፊት የነዳጅ ዋጋ የነበረው የዛሬ 6 እና 7 ዓመት 19 ብር ከ69 ሳንቲም ነበር። አሁን ላይ ደግሞ የነዳጅ ዋጋ 101 ብር ነጥብ 47 ሳንቲም ደርሷል። ምን ያህል ልዩነት እንደተፈጠሩ በዚህ ደረጃ በዚህ መጠን የነዳጅ ዋጋ ቢጨምርም የቱንም ያህል ደግሞ በኢትዮጵያኖች ላይ የኢኮኖሚ ለውጥ የኢኮኖሚ እድገት የታየበት አንዳችም ነገር የለም። በእያንዳንዱ ኢትዮጵያዊ ላይ በኑሮ ላይ ለውጥ ያመጣለት በኢኮኖሚው ላይ ለውጥ ያመጣለት እድገት ምንም ባልነበረበት፣ ምንም ባልተፈጠረበት፣ ምንም ባላየንበት፣ እንደውም እያንዳንዱን ኢትዮጵያ የኑሮ ከብዶት ትከሻውን ባጎበጠበትና ህዝባዊ ቁጣን በቀሰቀሰበት ሁሉም በየቤቱ የኢኮኖሚው ችግር አሳሳቢ ደረጃ ላይ መድረሱን እየተነጋገረ ባለበት ሁኔታ ላይ ከ19 ብር 69 ሳንቲም ተነስቶ አሁን ላይ 101 ብር ነጥብ 47 ሳንቲም ደርሷል የነዳጅ ዋጋ። ይህ የሚሆነው አሁን በስልጣን ላይ ባለው በአገዛዙ ስርዓትና ስርዓቱን በሚመሩት በዶክተር አብይ አህመድ የስልጣን ዘመን ነው። ከዚሁ ጋር ተያይዞ በ1 ሊትር ቤንዚን አሁን ላይ ራሱ በቅርብ ጭማሪ የተደረገው 10 ብር ነው። ይህ በእንዲህ እንዳለ አሁን ላይ የአገዛዙ ስርዓት ወደ ስልጣን ሲመጣ ነበር ወደ ስልጣን ሲመጣ የነዳጅ ዋጋ 19 ብር ከ69 ሳንቲም ነበር። አሁን ላይ ስንት ደርሷል ብለናል? 101 ብር ነጥብ 47 ሳንቲም ደርሷል። ይሄ በእንዲህ እንዳለ አሁን ላይ ያለው የአገዛዝ ስርዓት ወደ ስልጣን ሲመጣ ለኢትዮጵያ ሕዝብ ደግሞ የገባው ቃል ነበረ። ነዳጅ ዋጋ ያኔ ስንት ይሸጥ ነበረ? 19 ብር ከ69 ሳንቲም። በዛን ጊዜ አብይ አህመድ ወደ ስልጣን ሲመጡ ለኢትዮጵያ ሕዝብ የገቡትም ቃል ነበረ። በሰበር ዜናም ያበሰሩት ነበረ። እሱም ምንድነው? ኢትዮጵያ ለ100 ዓመት የሚበቃትን ነዳጅ በቁፋሮ አገኘች፣ እንኳን ደስ አላችሁ ብለውን ነበር። ይህንን እኔ ዝም ብዬ ተነስቼ ያልኩት ነገር አይደለም። የኢትዮጵያ ሕዝብ ጠንቅቆ የሚያውቀው ነው። ይህን ለማስታወስ እንዲረዳን ደግሞ የተዘጋጀ ቪዲዮ አለ። እሱን አይተን እንመለስ።
ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ ማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የቻይናው ፖሊ ሲጂኤል ኩባንያ በምስራቅ ኢትዮጵያ ሲያደርግ የቆየው የድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋ ውጤት ማስገኘቱንም ተናግረዋል።
ነገ የምንጀምረው መስከረም የምንዘረጋውም የ natural gas pipeline ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል ማለት ነው። ሶስተኛው ችግር ስራ አጥነት ነው። ኢትዮጵያ ውስጥ የተስፋፋውን ስራ አጥነት፣ ወጣቱን ስራ አስይዘን ችግሮቻችን ለመቅረፍ በርካታ ፕሮጀክቶች ያስፈልጉናል። Pipeline መዘርጋት፣ የነዳጅ ቁፋሮ፣ አዳዲስ የግንባታ ስራዎች፣ የፋብሪካ ግንባታዎች፣ አዳዲስ ኢንቨስትመንት መሳብና በርከት ያሉ የስራ መስኮች መፍጠር ያስፈልጋል። በሰለጠነው ዓለም ከፍተኛ የስራ አጥ ቁጥር በሚኖርበት ጊዜ ያላቸው መንገድ ጭምር የመጠገን እና አዳዲስ መንገዶች የመስራት ፕሮጀክት በመያዝ ካፒታል inject እያደረጉ ስራ አጥን ስራ የማስያዝ የተለመደ አሰራር አለ። በእኛ ሁኔታ የተከማቸ ሀብት ለዛ የምናውለው ባለመኖሩ አዳዲስ ኢንቨስተሮች እንዲገቡና የተፈጥሮ ሀብቶቻችንም ወደ ልማት ገብተው ስራ አጥነት እንዲቀንስ መረባረብ ያስፈልጋል። ያን ስናደርግ የተማረው ወጣት፣ ጉልበት ያለው ወጣት የራሱን ሕይወት ለማሻሻል እንዲሁም የሀገር እድገት ለማረጋገጥና የተሟላ ዘላቂ እድገት በሀገራችን በቀጠናው ለማምጣት ትልቅ መሰረት ሆኖ ያገለግላል።
እንግዲህ ተመልካቾች በቪዲዮ ላይ እንዳያችሁት ነው። በሰበር ዜና ወጥተው አብይ አህመድ ስልጣን በያዙ ማግስት ኢትዮጵያ ለ100 ዓመት የሚያበቃት ነዳጅ በቁፋሮ አገኘች፣ እንኳን ደስ አላችሁ፣ ደስ ብሎናል ብለው በሰበር ዜና አስነግረውን ነበር። ይህ በሰበር ዜና የተነገረንን የነዳጅ ማግኘትና ነዳጅን አውጥቶ ተጠቃሚ የሚያደርገው ብስራት የተሞላበት ዜና የት ገባ? ይኸው 6 እና 7 ዓመት 5 ዓመታት አለፉት። አንድም ይሄ በሰበር በእርግጥ እሳቸው ስልጣን ከያዙ ማግስት ጀምሮ በሰበርና በእናደርጋለን በይሆናል የነገሩን ብዙ የተሰባበሩ ዜናዎች ነበሩ። ከነዛ ውስጥም የትኛውንም እንግዲህ አይተን በእያንዳንዱ ኢትዮጵያ ኑሮ ውስጥ ሊለካ ሊታይ የሚችል ሰበር የሆነ ለውጥ ሊያመጣ የሚችል አንዳችም ነገር እስካሁን የተመዘገበ የታየም ነገርም የለም። ከነዛ መካከል አስረጅ የሚሆነው ይሄ ነው። እንግዲህ ኢትዮጵያ ለ100 ዓመት የሚያበቃት ነዳጅ በቁፋሮ አግኝታለች፣ እንኳን ደስ አላችሁ ብለው አስነገሩ፣ ተናገሩ። ይሄንን አሉ። በቁፋሮም የተገኘ ነዳጅም የለም። ለኢትዮጵያ ሕዝብም የጠቀመው ነገር የለም። እንደ ሀገርም ያገኘንበትም አንዳችም ነገርም የለም። ይሄ ነዳጅ የት ይግባ የት ይውጣ የሚታወቅ ነገር የለም። ዝም ተብሏል። ይህ በእንዲህ እንዳለ ነው እንግዲህ እሳቸው ስልጣን ከመያዛቸው በፊት 19 ብር ከ69 ሳንቲም ይሸጥ የነበረው የአንድ ሊትር የነዳጅ ዋጋ አሁን ላይ ሽቅብ ብሎ ከፍ ብሎ አድጎ 101 ብር ከ47 ሳንቲም የሚሸጠው፣ 19 ብር ይሸጥ የነበረው ነዳጅ 101 ብር ሲደርስ የኢትዮጵያ የኑሮ ሁኔታ ግን ምንም ከፍ ብሎ ፈቀቅም ብሎም አይደለም፣ የመግዛትም አቅምም ኖሮም አይደለም። ይሄ ሁኔታ ባልሆነበት ሁኔታ ነው እንግዲህ የነዳጅ ዋጋው በዚህ ደረጃ ከፍ ያለው። ልብ በሉ። ከዚህ ጋር ተያይዞ የምናቀርባቸው አስረጅ የሆኑ ትንታኔዎች እንደሚከተሉትን ማቅረብ ይቻላል። ይህ ዝም ብሎ የሆነ ሳይሆን መሰረትን፣ እውነትን እና ሳይንሳዊ ጥናትን መሰረት ያደረጉ በባለሙያዎች የታገዙ ትችቶችና ትንታኔዎችን የምናቀርበው ዝም ብሎ በመላመት የሚቀርብ ማናቸውም ነገርም የለም። ከምናቀርባቸው ትንታኔዎችና በባለሙያዎች የተደገፈና ባለሙያዎች እምነት ከጣሉባቸው ነገሮች አንዱ ከዚህ ከኢኮኖሚና ችግሮች ጋርና ከዋጋ ንረቱ እንዲሁም ከነዳጅ ጭማሪ ጋር ተያይዞ የሚፈጠሩ ችግሮች ተብሎ የተቀመጡት በቅድሚያ በኢትዮጵያ የተደረገው የነዳጅ ዋጋ ጭማሪ የዋጋ ግሽበቱን በማናር የኑሮ ውድነቱን ያባብሰዋል። ልብ አድርጉ። በኢትዮጵያ የተደረገው የነዳጅ ዋጋ ጭማሪ የዋጋ ግሽበቱን ያንረዋል፣ የኑሮ ውድነቱንም ያባብሰዋል። ይህ የነዳጅ ዋጋ ጭማሪ በአሁኑ ወቅት በአገሪቱ በከፍተኛ ሁኔታ የተባብሶ የሚታየው የኑሮ ውድነቱን ይበልጥ የሚያባብስ እንዲሁም የምጣኔ ሀብትን ችግር ውስጥ ሊከት እንደሚችል በዚህ ዘርፍ የተሰማሩ ባለሙያዎች አንዴ አይደለም ደጋግሞ በተለያየ መልኩ አስረጅነቶችን መሰረት ያደረጉ ምክንያቶችና እውነቶችን ይዘው በአደባባይ ወጥተው ሞግተዋል። ግን የሚሰማቸው አካል የለም። ሌላው በሀገሪቱ የተከሰተው ከፍተኛ የኑሮ ውድነት ዘላቂ መፍትሄ ባላገኘበት ሁኔታ፣ ልብ አድርጉ። በሀገሪቱ የተከሰተው ከፍተኛ የኑሮ ውድነት ዘላቂ መፍትሄ፣ አሁን ያለው የኑሮ ውድነት ምንም መፍትሄ ሊያገኝ አልቻለም። መፍትሄም እንዲያገኝም እየተፈለገም አይደለም። ወደ መፍትሄው ሊያመሩ የሚችሉ ሀሳቦች፣ ንግግሮች፣ ዘዴዎችም እየተቀየሰም አይደለም። ይሄ ባልሆነበት ሁኔታ በነዳጅ ዋጋ ላይ የሚደረገው የዋጋ ጭማሪ በእሳት ላይ ቤንዚን እንደ ማርከፍከፍ ይቆጠራል ሲሉ ነው ባለሙያዎች እየገለጹ ያሉት። ይሄ ፖለቲካዊ ትንታኔ አይደለም፣ የባለሙያዎች ሳይንሳዊ ድጋፍ ያደረገ ትንታኔያቸው እያስቀመጡት ያሉት ማሳሰቢያቸው ነው። እነሱ በባለሙያዎች ዘንድ ይሄ ይነገር እንጂ በእያንዳንዱ ኢትዮጵያ ውስጥ አሁን እየተደረገ ያለው የኑሮ ውድነቱና በኑሮ ውድነቱ ላይ እየተደረጉ ያሉ የዋጋ ጭማሪዎች ከቤንዚንም በላይ በእሳት ላይ ምንን ማርከፍከፍ እንደሆኑ እያንዳንዱ ኢትዮጵያዊ በኑሮ እየለካው እያየው ነው ያለው።
የተለየ የባለሙያዎች ድጋፍ አዎ ያስፈልጋል። የባለሙያዎች ትንታኔ አዎ ያስፈልጋል። የባለሙያዎች የመላምት ሳይንሳዊ የሆኑ የመፍትሄዎችና ችግሮች እንዲሁም ከችግሮች የሚወጡበት አቅጣጫዎች የሚያስቀምጡበት ሳይንሳዊ ዘዴዎች ያስፈልጋል። አምንበታለሁ፣ ተገቢም ጭምር ነው። ያ እንዳለው ሆኖ ግን ከነሱ ትንታኔ፣ ከነሱ የመፍትሄ ሀሳብ፣ ከነሱ የችግር ትንተና ባለፈ እያንዳንዱ ኢትዮጵያዊ አሁን በኑሮ በደረሰበት ችግር ምክንያትና የኑሮ ውድነቱ ባደረገበት ዘርፈ ብዙ ተጽዕኖዎች የትኛውንም ትንታኔ መስጠት እያንዳንዱ ኢትዮጵያዊ የሚችልበት ደረጃ ደርሷል። በኑሮ ውድነቱ ምክንያት በደረሰበት ችግር ምክንያት እያንዳንዱ ኢትዮጵያዊ ስለ ኑሮ ውድነት ከባለሙያው ባልተናነሰ ማብራሪያ መፍትሄም የትኛውንም ነገር መስጠት የሚችልበት ደረጃ ደርሷል። ችግር ነው እዚህ ደረጃ ላይ ያደረሰው። ሌላው በአገዛዙ ስርዓት ምክንያት አገራችን አሁን ያለችበት አዙሪቱና አገራዊ ቀውሱ ባልተሻሻለበት ሁኔታ፣ ልብ በሉ። በአገዛዙ ስርዓት ምክንያት አሁን ላይ በስልጣን ላይ በሚገኘው በአገዛዙ ስርዓት ምክንያት አገራችን አሁን ያለችበት አዙሪትና አገራዊ ቀውሱ እንደ አገር የገባንበት ቀውሶች አሉ። እነዚህ አገራዊ ቀውሶች ባልተሻሻለበትና ጦርነት በዙር እየተካሄደበት ባለበት ሁኔታ፣ የምርት ቅነሳ፣ የሰራተኛ አጥነት ችግር በተባባሰበትና የብር የመግዛት አቅም ልብ አድርጉ እጅግ በወረደበት በዚህ ወቅት የነዳጅ ጭማሪ ዋጋ አዎ በእሳት ላይ ቤንዚን እንደማርከፍከፍ ነው የሚቆጠረው። ልብ በሉ፣ በአገዛዙ ስርዓት ምክንያት ሀገራችን አሁን ያለችበት አዙሪትና አገራዊ ቀውስ አለበት። እንደ ሀገር የገባንበት ቀውስ አለ። የኑሮ ውድነቱ ባልተሻሻለበት እንዲሁም በዙር እየተካሄደ ያለ የእርስ በርስ ጦርነት መንግስት መርና መንግስት ፍላጎት ባለበት መልኩ እየተካሄደ ያለው ጦርነት፣ የምርት መቀነስ፣ የስራ አጥነት ችግር በተባባሰበት፣ ከምንም በላይ ደግሞ የብር የመግዛት አቅም በእጅጉ በወረደበት በዚህ ወቅት የነዳጅ ዋጋ ላይ 10 ብር ጭማሪ ማድረግ አዎ በተባባሰው የኑሮ ውድነት ላይ በእሳት ላይ ቤንዚን እንደማርከፍከፍ ነው የሚቆጠረው። ሌላው የዜጎችን ኑሮ ለማሻሻል የሚያስችል መፍትሄዎችን መፈለግና የኑሮ ውድነትና የዋጋ ግሽበቱን ለማረጋጋት መሞከር ሲገባ የዋጋ ጭማሪ መደረጉ ተገቢ አይደለም። ልብ አድርጉ። የዜጎች ኑሮ ለማሻሻል የሚያስችል መፍትሄዎችን መፈለግና የኑሮ ውድነቱን ዋጋ ግሽበቱን ለማረጋጋት መሞከር ሲገባና በዚህ ጉዳይ ላይ ተግቶ እንደመስራት አሁን ላይ ያለው የአገዛዝ ስርዓት የዋጋ ጭማሪ ማድረጉ በየትኛው መንገድ አግባብነትን ተገቢነትን የሌለው አደገኛ አካሄድ ነው። የነዳጅ ዋጋ ጭማሪ ውሳኔ መንግስት በተደጋጋሚ በሚያካሄደው ጦርነት ሳቢያ የሚያጋጥም ኢኮኖሚያዊ ድቀት ለማቻቻል የሚደረግ ጥረት ነው። ይሄ ባለሙያዎች ወዲህ ወዲያ ሳይሉ ቅልብጭ አድርገው የሚያስቀምጡት እውነት ነው። የዋጋ ጭማሪ መንግስት በተደጋጋሚ በሚያካሄደው ጦርነት ራሱ ፈቅዶና ወዶ የራሱን ዜጎች ላይ በሚያካሄደው ጦርነት ምክንያት የአብይ አስተዳደር ወደ ስልጣን ከመጣ ጀምሮ እስካሁን ባለው ጊዜ ውስጥ በዙር በተለያየ አካባቢ ጦርነት እያካሄደ ነው ያለው በራሱ ህዝብ ላይ። በዚህ በሚያካሄደው ጦርነት ሳቢያ ምክንያት የኢኮኖሚያዊ አደገኛ ድቀት ተፈጥሯል። ምክንያቱም የሚውሉት ገንዘቦች የሚውሉት ኢኮኖሚ አቅሞች ሁሉ ጦርነቱን ሊያስኬድ የሚችሉ ነገሮች ላይ ነው እየዋሉ ያሉት። በዚህም ምክንያት አደገኛ የሆነ ኢኮኖሚ ድቀት ተፈጥሯል። ይህንን ኢኮኖሚ ድቀት ከፍ ለማድረግና ለማቻቻል ጥረት ከሚደረግባቸው አንዱ ህዝብ ላይ ኢኮኖሚ ጫናዎችን በመፍጠር ነው። ይሄ ደግሞ የትም አያደርስም። ህዝብን ወደ ቁጣ ያስገባ፣ በቁጣውንም በተለያየ መንገድ እንዲገልጽ፣ ነገም ተነገ ወዲያ መንግስትን ለምን ብሎ እንዲጠይቅና መንግስትን በቃ ለማስባል የሚያስችል ደረጃ ላይ መድረሱ አሳይ ወይም አስረጅ ምክንያቶች ከሆኑት ውስጥ አንዱ ይሄ ነው። ሌላ የዋጋው ጭማሪ የእያንዳንዱን ዜጋ የኑሮ ሁኔታ የሚነካ፣ በሀገሪቱ የሚታየውን ከፍተኛ የኑሮ ውድነትን የሚያባብስም ውሳኔ ጭምር ነው መንግስት እያደረገ ያለው። የነዳጅ ዋጋ ጭማሪ ውሳኔ መንግስት በተደጋጋሚ የሚያካሄደው ጦርነት ሳቢያ የኢኮኖሚያዊ ውድቀቱን ለመደጎሚያ የሚያስችል ህዝብ ላይ ጫና እየፈጠረ መሆኑን አይተናል ቀደም ብለን። እንደገና ደግሞ የኑሮ ውድነቱ እያንዳንዱ ኢትዮጵያዊ ደጃፍ ማንኳኳትን ከጀመረ ዓመታት ቢቆጠርም ከቅርብ ጊዜ ወዲህ ጊዜ ግን ከፍ ወዳለ ደረጃ መድረሱንም ብዙ አስረጅ ምክንያቶችን መዘርዘር ይቻላል። ቀደም ብዬ ከላይ የገለጽኩላችሁ እንዳለ ሆኖ የኑሮ ውድነቱ የእያንዳንዱ የኢትዮጵያ ደጃፍ ማንኳኳት ከጀመረ ዓመታት ቢቆጠርም ከቅርብ ጊዜ ወዲህ ግን በአገሪቱ ታይቶ በማይታወቅ ሁኔታ ሽቅብ ወጥቷል። የኃይሌ ገብረስላሴን መነሻ አድርገናል። የኑሮ ውድነቱ በፊት ላይ በእያንዳንዱ ኢትዮጵያዊ ደጅ በራፍ ቤት ማንኳኳቱ እንዳለ ሆኖ ከቅርብ ወዲህ ግን በመላው ሀገራችን ታይቶ በማይታወቅ ሁኔታ ኑሮ ውድነቱ ከፍ ብሏል፣ ሽቅብ ወጥቷል። በዚህም ምክንያት ቁጣ፣ በዚህም ምክንያት ንዴት፣ በዚህም ምክንያት ንግግር፣ በዚህም ምክንያት ለምን የሚል ኢትዮጵያዊ ከዳር እስከ ዳር እየተነሳ ነው ያለው። ለባለፉት ዓመታት ሀገሪቱ ጦርነት ውስጥ መቆየቷ የውጭ ምንዛሪ እጥረቱንም አባብሶታል። ከዚህ ቀደም የፍጆታ እቃዎች ከውጭ ለማስገባት ከዚህ ቀደም የፍጆታ እቃዎችን ከውጭ ለማስገባት ይውል የነበረው የውጭ ምንዛሬ ለመከላከያና ደህንነት ተግባር ማዋሉ አይቀሬ ግድ ነው። አንደኛ የኑሮ ውድነቱን ያባባሰው ነገር ያው ቀደም ብለን ብለናል። መንግስት ፈቅዶና ወዶ በዙር የሚያካሄደው ጦርነት አለ። አቅሙንም ገንዘቡን ሁሉንም ነገር ጦርነት ነው የሚሆነው። ለህዝብ የሚያገለግል የፍጆታ እቃዎች ከውጭ አስገብቶ ለህዝብ ተደራሽ ከማድረግ ይልቅ ለዛ ነገር የሚውለው ገንዘብም አቅም ሀብትን በሙሉ ይውል የነበረው ለመከላከያና ለደህንነት፣ መከላከያና ደህንነቱ ደግሞ አገርን ከውጭ ወራሪ፣ አገርን ከጠላት፣ አገርን ከሌላ ሁለተኛና ሶስተኛ ወገን ለመጠበቅ ሳይሆን ያለውን አገዛዝ ስርዓት በአምባገነናዊነቱ ለማስቀጠል የሚደረግ ጥረት በመሆኑ ነው። ልብ ብላችሁ እንደሆነ በሀገራችን የነዳጅ ዋጋ ጭማሪ እንጂ ቅናሽ ሲደረግበት ታይቶ አይታወቅም። ከምንም በላይ አስረጂ ምክንያት ማቅረብ የሚቻለው ልብ አድርጋችሁ ከሆነ፣ ወደኋላ ሄድ ብላችሁ አስታውሳችሁ ከሆነ፣ የኮሮና ቫይረስ በዓለም ላይ በተከሰተበት በዛ አስቸጋሪ ወቅት የዓለም ነዳጅ ዋጋ በጣም የወደቀበት የረከሰበት ወቅት ላይ ነበር። በዓለም ደረጃ የነዳጅ ዋጋ እንደዛ በረከሰበት በወደቀበት ወቅት ከ0 ዶላር በታች ይሸጥ በነበረበት ጊዜ እንኳንም ምንም አይነት የዋጋ ማስተካከያ ሳይደረግበት በኢትዮጵያ ውስጥ ቆይቷል። ምክንያቱም ዓለም በኮሮናና በዛ አስቸጋሪ ሁኔታ በነበረችበት ወቅት ውስጥ ኢትዮጵያ ለጦርነት አሁን ላይ ያለው ያገዛዙ ስርዓት የራሱን ዜጋ በጦርነት እና አዙሪቱ ማብቂያ በሌለው አንዴ በትግራይ፣ አንዴ በአማራ፣ አንዴ በዚህም በዚያም በዚህም ለሚካሄደው ጦርነት ዝግጅትና ጦርነት ወቅት ላይ ስለነበረ፣ ኢኮኖሚ ለዛም ሁሉ ጭምር እየዋለው ስለነበረ፣ በዓለም ደረጃ በኮሮና ወቅት ከ0 ዶላር በታች ይሸጥ የነበረውን ነዳጅ እንደዛ ዝቅ ብሎ በነበረበት ወቅት እንኳን በኢትዮጵያ ውስጥ የዋጋ መረጋጋትን ነዳጅ አላሳየም። ስለዚህ እነዚህ ማሳያዎችና እነዚህ ማስረጃዎች የባለሙያዎች የሚያነሷቸው ነጥቦችን በማጣቀስ ወደ እናንተ ያቀረብኩላችሁ ነገር ነው። አሁን ላይ የኑሮ ውድነቱ እጅግ ከፍተኛ ደረጃ ላይ ደርሷል። ትላንትና ለየብቻ፣ ትላንትና በድብቅ፣ ትላንትና በሚስጥር ይሆን የነበረው ችግርና ችግርን ተከትሎ ይታዩ የነበሩ ሰቆቃዎች አሁን በእያንዳንዱ ቤት የገባ ችግር ሆኗል። በእያንዳንዱ ቤት የገባው ችግር ደግሞ አደባባይ ላይ መውጣት ጀምሯል። ህይወት ጥሩ ማሳያ ይሆናል ብዬ ቀደም ብዬ እንደገለጽኩላችሁ አሁን ላይ ያለው የኑሮ ውድነትና የኢኮኖሚ ችግርን አስመልክቶ አደለ ድሃው ይቅርና ታዋቂው እጅግ ባለ ሀብት ነው ኃይሌ ገብረስላሴ። እሱ እንኳን ተፈራርተን እንጂ አሁን ያለንበት የኑሮ ሁኔታ እጅግ አሳሳቢ ነው ሲል ገልጾታል። ይህንን ሲል አሁን ላይ እሱ ምንም ስላልገጠመው አይደለም። ከሱ ውጪ ብዙዎች ኢትዮጵያውያን ያሉበትን ችግር በአግባቡ የተረዳበትና የገለጸበት መንገድ ነው። ዛሬ ላይ ቅድም ብዬ እንደገለጽኩላችሁ ሀብታም፣ መካከለኛ ሀብታም፣ ድሃ ብለን የምንፈርጀው ደረጃ ላይ አይደለም። የኑሮ ውድነትና የኑሮ ውድነት እያስከተለው ያለው ኢኮኖሚያዊ ችግር ሁሉንም መደቦች ባጠቃለለና ሁሉንም መደቦችን ባካተተ መልኩ በእያንዳንዱ ቤት በልኩ በልኩ ማለት ነው። ዝቅተኛው በቃ እንደውም ወትሮም ዝቅተኛ ነው፣ ወትሮም አቅምም የለውም። የበለጠ ሊጎዳው የበለጠ ትከሻው ሊያጎብጥ በሚችል ደረጃ የኑሮ ውድነቱ አሻቅቦበታል። መካከለኛም የምንለው ባለውና በልኩ፣ ከፍተኛውም የምንለው ልክ እንደዛ። ስለዚህ የኑሮ ውድነትና ችግር በዚህ ደረጃ ላይ ደርሷል ማለት ነው። አሁን ጥያቄ የሚሆነው በዚህ የኑሮ ውድነትና እሱን ተከትሎ ባሉ ችግሮች ምክንያት፣ ይሄ ችግሮች ይሄ ተፈጥሯዊ አይደለም፣ ሰው ሰራሽ ችግር ነው።
ይህን ሰው ሰራሽ ችግር ደግሞ ሆን ብሎ እንዲመጣ ያደረገው አሁን ላይ ያለው በኢትዮጵያ ውስጥ የአገዛዙ ስርዓት ነው። የአገዛዙ ስርዓት ራሱን በአምባገነናዊ ስርዓት ለማስቀጠል ከሚያደርገው እንቅስቃሴዎችና ጥረቶች ባለፉ የህዝብን የኑሮ ሁኔታን ታሳቢ ያደረገ የትኛውም ፖለቲካዊ፣ ማህበራዊ፣ ኢኮኖሚ ውሳኔ ሲወሰኑ አላየንም፣ አልታየም። ይህን ለማድረግም ፍቃድም አልታየም። ይልቅ ህዝብ እንደዚህ በኑሮ በአደገኛ የኑሮ ውድነት ውስጥ እያለ እጅግ ቅንጡ የሆኑ በብዙ ቢሊየን ብር የሚገነቡ ቤተ መንግስቶች፣ የነበሩ ተቋማቶች እና መሰረተ ልማቶች ፈርሰው ለአገዛዙ ስርዓት ምቾት፣ ለአገዛዙ ስርዓት ለአይን ማማር ብቻ ሲባል የተገነቡ ቤቶች፣ የተገነቡ መኖሪያ ቤቶች፣ ማህበረሰቡ እንደኔ ብሎ የያዛቸውን ተቋማቶችን በማፍረስ እንደ አዲስ በመገንባት ወደ ህዝብ የኑሮ ውድነቱን ሊያቀልበት የሚችል፣ በእያንዳንዱ ህዝብ ላይ የገባበትን የመጣበትን ኢኮኖሚያዊ ችግር ሊቀርፍ የሚችሉ መፍትሄዎች ላይ ከማተኮሩ ይልቅ artificial የሆኑ መብለጭለጮች ላይ ትኩረት ያደረገ የአገዛዝ ስርዓት ነው ያለው። ያው ቀደም ብዬ እንደገለጽኩላችሁ እጅግ ውድና ቅንጡ የሆኑ ቤተ መንግስቶችና ፓርኮችን፣ ቅንጡ የሆኑ ተቋማትን በመገንባት የአገዛዙ ስርዓት የኔ የሚለውንና ስልጣኑን አስጠብቆ ሲሄድ ለእሱ መደላድልን የሚፈጥርበት ሁኔታ ላይ ነው ጊዜውን ገንዘቡን በማባከን ያለው። ይሄ ነገር ይቃወመኛል፣ ይሄ ነገር ያጠፋብኛል፣ ይሄንን ነገር ደግሞ ተግዳሮት ይሆንብኛል ብሎ በሚያስቧቸው ጋዜጠኞች፣ አክቲቪስቶች፣ የፖለቲካ መሪዎች፣ ድርጅቶች፣ ተቋማቶችን ደግሞ ለማሳደድ ለማሰር የሚያስችል ሁኔታ ላይ ነው ኢኮኖሚ ሀብቱ እየፈሰሰ ያለው በኢትዮጵያ ውስጥ በአሁኑ ወቅት። ከዚህም ደግሞ ከፍ ሲል ማሰሩ፣ ማንገላታቱ፣ ማሰቃየቱ፣ ማሳደዱ እንዳለ ሆኖ ደግሞ ግልጽ ወደ ተሆነ ደግሞ ጦርነት በመግባት ያለው አቅምን ሀብት ሁሉ ጦርነት ላይ እንዲውል እየተደረገ ነው ያለው። ይህ ጦርነት ደግሞ ኢትዮጵያ ከሌላ ሀገር ጋር እየገጠመችው ያለው ጦርነት አይደለም። የአገዛዙ ስርዓት ከራሱ እመራዋለሁ አስተዳድራዋለሁ ከሚለው ህዝብ ጋራ የገባበት ጦርነት ነው። ልብ አድርጉ። አሁን ላይ በኢትዮጵያ በተደጋጋሚ እየተካሄዱ ያሉ ጦርነቶች ኢትዮጵያ ከሌላ ሀገር ጋር የገጠመችው ጦርነት፣ ከሌላ ወራሪ አካል ጋር የተገጠመ ጦርነት አይደለም ያለው። ጦርነቱ በአሁኑ ሰዓት በኢትዮጵያ ውስጥ እየተካሄደ ያለው የአገዛዙ ስርዓት እመራዋለሁ አስተዳድረዋለሁ ከሚለው ህዝብ ጋር ነው ጦርነት ውስጥ እየገባ ያለው። ይህ ጦርነት ደግሞ ሌላ አይደለም። የአገዛዙ ስርዓት እድሜውን ለማስቀጠል፣ የአገዛዙ ስርዓት በአምባገነናዊነቱ እቀጥላለሁ፣ በአምባገነናዊነቱ ማንም አይደርስብኝም፣ ማንም አይነካኝም፣ ይሄንን ነገርም አስጠብቄ እሄዳለሁ ሲል ከህዝብ ጋር የገባው ጦርነት ነው። አሁን አሁን ላይ በፊት ወትሮም አብይ አህመድ በአደባባይ ወጥቶ የሚያደርጓቸው ቀደም ያው መግቢያ ላይ ገልጬላችኋለሁ። ሰበር ዜና፣ ኢትዮጵያ ለ100 ዓመት የሚሆናት ነዳጅ ምርትን ማምረት ጀምራለች እና መሰል አይነት አማላይ የሆኑ ንግግሮችን በመናገር ሰውን ትንሽ ምንድን ነው እንዴት ነው ብሎ ጨክን እንዳይል ብዙ የተነገሩ ተግባራዊ የማይሆኑ ንግግሮች ነበሩ። እሳቸውም ማነው ዶክተር አብይ አህመድም ሲያደርጉም ነበረ። አሁን አሁን ላይ ግን ያው ህዝብ ገብቶታል። ከንግግር ባለፈ ምንም ጠብ የሚል በኑሮ ላይ የበለጠ ሸክም የበለጠ ጫና የሚፈጥርበት እንጂ ኑሮውን ሊያቀር እያንዳንዱ ኢትዮጵያ የሚኖረውን ህይወት የሚኖረውን ኑሮ ሊያቀልለት የሚችል እፎይ የሚያስብል ነገር አንዳችም ነገር እየተፈጠረለት ሳይሆን የበለጠውን ሸክም ወደ ራሱ እየተጫነበት እንደሆነ ተረድቷል። በዚህ ምክንያት የኑሮ ውድነትና ህዝባዊ ቁጣ በኢትዮጵያ ውስጥ ሰፊ መነጋገሪያ ሆነዋል። ህዝብ ተቆጥቷል። ይህ የኑሮ ውድነትና ህዝባዊ ቁጣው በኢትዮጵያ አይሎ ተፋፍሞ መንግስትን ከመጉረምረም ባለፈ የምርም አደባባይ ወጥቶ ለመጠየቅና ለዚህ ለኑሮ ውድነትና ኢኮኖሚያዊ ምስቅልቅል በገዛ ዜጋው ላይ በገዛ በማስተዳድረው ህዝብ ላይ ብሎ በሚያስበው ላይ ጦርነት የከፈተውን አካል ተጠያቂ የሚያደርግበት እውነኛ የሆነና ተጠያቂነትን የሚያመጣ ህዝባዊ ቁጣ በኢትዮጵያ እየጎመራ ከፍ እያለ እየታየ እየወጣ ያለበት ሁኔታ ነው ያለው። እንግዲህ በቀጣይ ደግሞ እንደዚህ አይነቱ ህዝባዊ ቁጣ፣ ህዝባዊ ጉርምርምታ፣ ህዝባዊ ይሄ በየቦታው የሚነገሩት ንግግሮች አሁን አጋጣሚዎችን መፈለግ ነው። አጋጣሚዎችን ይሄንን ነገር በምን ወተን መጠየቅ ነው ያለብን? እንዴትስ ነው ይሄ ቁጣችንን መግለጽ ያለብን? ቁጣውስ እስከምን ደረጃ ነው የሚለው መነጋገሪያው እንጂ በመቆጣት ደረጃ አሁን በቃ በእያንዳንዱ ኢትዮጵያ ውስጥ ልብ ውስጥ ገብቷል ቁጣ። አሁን ላይ ባለው በአገዛዙ ስርዓት ላይ ቁጣን በተመለከተ ሁሉም በቃ ተቆጥቷል። አሁን ይህንን ቁጣ እንዴት በምን መልኩ ነው መሆን ወዳለበት የሚለው ካልሆነ በስተቀር በኢትዮጵያ ውስጥ በኑሮ ውድነቱ ምክንያት ህዝባዊ ቁጣዎችና ህዝባዊ ጉርምርምታ ተፈጥሯል። ስለዚህ የዛሬ ቆይታችን በዚህ በነዳጅ ዋጋና በኑሮ ውድነት ጋር ተያይዞ ያቀረብኩላችሁ መረጃዎችና ትንታኔ ይህንን ይመስላል። በሌላ መሰናዶ ዳግም እስክንገናኝ ድረስ ሰላም ቆዩኝ። ይህን መሰናዶ ያዘጋጀሁላችሁ እኔ ይድነቃቸው ከበደ ነኝ። ሁሌም እንደምላችሁ ነጋሪት ቲቪ YouTube channel ከፍ እንዲል እንዲያድግ የሚቻላችሁ በጎ አስተዋጽኦ አድርጉ። ይህን መሰናዶ የምትከታተሉ በዛ ላይ በማቀርባቸው ፕሮግራሞች እና መሰናዶች ላይ ደግሞ ገንቢ የምትሏቸውን አስተያየቶች ሁሉ በአስተያየት መስጫ ላይ እንድትሰጡ ከወዲሁ ጠይቃለሁ። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም።